ዛሬ ለብዙ ህመሞችና በሽታዎች መፍትሄና መድኃኒትነት የምትውል አንዲት አስገራሚ፣ አስደናቂ እንዲሁም ታምረኛዋን ተክል አጠቃቀሟን፣ አቆራረጧንና የምታድናቸውን የበሽታዎች ዝርዝር በዚህ ቪዲዮ እነግራችኋለሁ። በቪዲዮ ላይ እንደምታዩት ተክሏ አስተናግር ወይም ማየዘለፋ በመባል ትታወቃለች። ስለ አስተናግር ወይም ስለ ማየዘለፋ አቆራረጥ፣ አጠቃቀም እንዲሁም የምታድናቸው የበሽታዎች ዝርዝር በዚህ ቪዲዮ ከተከታዩ intro በኋላ በሚገባ በቅደም ተከተል አሳያችኋለሁ። እንደምታውቁት በዚህ YouTube channel ላይ የቀደምት ኢትዮጵያውያን አባቶችና ቅድመ አያቶቻችን የጥበብ ስራ፣ የሀገር በቀል እጽዋትና የጠልሰም ስራ ጥቅማቸው በግልጽ የሚቀርብበትና የሚብራራበት ቻናል ነው። ስለዚህ subscribe በማድረግ እንዲሁም ለጓደኞቻችሁ፣ ለወዳጆቻችሁ share ማድረግና የጥበብ ስራውን ወይም ጥበቡን እንዲቋደሱ የበኩላችሁን አስተዋጽኦ እንድትወጡ እመክራችኋለሁ። ማሳሰቢያ፣ እንደዚህ አይነት የጥበብ ስራዎች በብዛት የሚሰሩት ቅደም ተከተሉን፣ አቆራረጡንና አጠቃቀሙን በሚገባ ሳያዛቡ ሲጠቀሙ ነውና ለዚህ ይረዳዎት ዘንድ ቪዲዮውን እስከ መጨረሻው እንዲከታተሉ እንመክራለን። አስተናገር ወይም ማየዘለፋ የሚያድናቸው የበሽታዎች ዝርዝር፦ ለትምህርት ወይም ላፍልሆ፣ ሁለተኛ ለዓይነ ጥላ ማስወገጃ፣ ሶስተኛ ለዛር መንፈስ ማስወገጃ፣ አራተኛ አይምሮውን ለነሳው ወይም ላበደው፣ አምስተኛ ለልጅ ጥላሽ በሽታ፣ ስድስተኛ አልማዝ ባለጭራ፣ ሰባተኛ ለልጆች የራስ አንጎት ወይም ቁስል፣ ስምንተኛ ለአስም በሽታ፣ ዘጠነኛ ለአፍንጫ allergic፣ 10ኛ ለመወፈር እስኪት፣ 11ኛ ለስንፈተ ወሲብ፣ 12ኛ ለችፌ በሽታ፣ 13ኛ ለከበሮ እደ ጥበብ ወዘተና ለመሳሰሉት ነው። አጠቃቀም፣ አቆራረጥና አሰራር የአስተናገር። አንደኛ፣ ለዓይነ ጥላ ለማስለቀቅ ስሩን ሰብስቦ ቀጥቅጦ አድቅቆ ከፍሬው ጋር በመጨመር ከ7 እስከ 14 ቀን አንዳንድ የስኳር ማንኪያ እየታጠኑ መተኛት። ሁለተኛ፣ ለአልማዝ ባለጭራ ቅጠሉን አሽቶ ጨምቆ የታመመውን አካል መቀባት። ሶስተኛ፣ ለልጆች የራስ አንጎት ቅጠሉን አሽቶ ጨምቆ አንጓቱን መቀባት። አራተኛ፣ ለጭፌ ፍሬውን በብዛት ሰብስቦ ፈጭቶ የታመመውን አካል በቅቤ እየለወሱ እስኪድን መቀባት። አምስተኛ፣ ለስንፈተ ወሲብ ከዕፀ ሳቤቅ ቅጠል ጋር አሽቶ ጨምቆ በውሃው ብልትን ለ7 ቀን እየቀቡ መተኛት። ስድስተኛ፣ ለአስም በሽታ ቅጠሉን አድርቆ እንደ ሲጃራ በወረቀት አዘጋጅቶ በእሳት እየለኮሱ ጭሱን መሳብ። ሰባተኛ፣ ለአፍንጫ allergic ቅጠሉን አሽቶ ውሃውን ተንጋሎ በአፍንጫ መሳብ። ከዚህ ውጭ ያሉት ሌሎች ገቢሮች በጥበበኛ ሰው ቢሰሩ ይመረጣል። ጥበብ ታላቋን ታከብራለች። ለችግረኛ ወገኖቻችን ይደርስ ዘንድ share፣ subscribe ማድረግዎን አይርሱ። የቀደምት የኢትዮጵያውያን አባቶችና ቅድመ አያቶቻችን የጥበብ ስራ፣ የሀገር በቀል እጽዋትና የጠልሰም ስራ ጥቅማቸው በግልጽ ይቀርብበታል። በዚህ page subscribe በማድረግ ቤተሰብ መሆኑን አይርሱ።